ተከበበ፣ ታሰርኩኝ፣ አርባ ምንጭ ወሰዱኝ። በቃ 8 ቀን ተሰቃየው። በእግዚአብሔር እርዳታ ወጣ። ስወጣ ምንድን ነው እዚህ ሀገር እየተካሄደ ያለው ብዬ ጠየቅኩ። ምንድን ነው እየሆነ ያለው? አንድ የዩኒቨርሲቲ ህፃን ልጅ ሀሳቡን social media ላይ ፖስቶ ሰዎች መኪና ተመድቦ አርባ ምንጭ ስገባ መጥቷ ይዘነዋል ይዘነዋል በቃ ምናምን።
ቢላ አደን አረጉ።
እግዚአብሔር ነው የምልህ። አሁን ወይኔ በቃ ማለት ምንም በህይወቴ ፈርቼ አላውቅም፣ ግን ትፈራለህ።
ስራ ፈቶ ማለት ነው።
መሬቱ በጣም ብዙ ነው። እኛ ግን አዲስ አበባ ላይ እንዲህ ተጠጋግተን ልንገዳደል ነው። ይሄ መሬት ኑሮ ደግሞ ካናዳ እንለምናለን፣ አሜሪካ እንለምናለን። ዶናልድ ትራምፕ ባለፈው ምንድን ነው የተባለው? ከዚህ በኋላ ኢትዮጵያን ድጋፍ ቀንሳለሁ። ቀንሳ come on ቀንስ። ቢይዛቸው እዛ social media ላይ የሆነ ሰው ይዟቸው የሚጫወትባቸውን ወጣቶች እኔ ቀደሜ በወጣ ኖሮ አድናቸው ነበር። ኢትዮጵያ ውስጥ ሰዎች ስኬታቸውን ለማጋራት በጣም ስግብግብ ናቸው። እንዴት እንደሆነ አላውቅም። ኢትዮጵያ ውስጥ ያለ ልጅ የሆነ መንገድ የሚያሳየው ሰው ይፈልጋል። Rare ነው አታገኝም። Rare ነው፣ rare ነው አታገኝም። የኢትዮጵያ ችግር ማንም አይደለም፣ እኔው ነኝ። የእኔ አስተሳሰብ idiot ሰውን motivate ካረከው አሁን motivated idiot አለ። በቃ ገባ የምልህ ይጨርሳል፣ ይዞ ተነቃቅቶልሃል።
በ stand-up comedy በጣም በቃ ጨሼ ማለት ነው። መኪና ይዤ ፒያሳ ጋር እየሄድኩ እያለ ታክሲ
ሁሌም አዲስ ነገር፣ ሙሉ የቤት ዕቃ። ሶሊና Home Shopping Center።
አንተ አሁን ግን ምንድን ነህ? አሁን አንተ ማን ያዘዋል? ኮሜዲያን አይደለሁም አልከው። አሁን በሙያ ምንድን ነው የምትባለው?
በሙያ like ይከብዳል። እኔ የስብዕና ግንባታ መምህር ነኝ። ምንድን ነው ካልከኝ የሰዎች አእምሮ ውስጥ ያለ darkness አለ። ገባ መጥፎ ልጅነት ሊሆን ይችላል፣ የተሰበረ ትዳር ሊሆን ይችላል፣ ድህነት ሊሆን ይችላል፣ በስራ ደስተኛ ብቻ የሆነ ችግር አለ። የሰዎች ወደ ፊት ለፊት እንዳይሄድ ያንን ነገር ሰዎች break አድርገውት አእምሮቸው ውስጥ ያለውን problem፣ ልባቸው ውስጥ ያለውን ችግር ሰብረውት የሚፈልጉትን የወደዱትን ነገር እዛ ውስጥ ጨምረው ያንን ነገር የሚታየው ዓለም ላይ እንዲኖሩት የሚያደርግ መረጃ ነው የምሰጠው። ይሄን ለማድረግ social media ላይ content create አደርጋለሁ። እንደዚህ interview ላደርግ እችላለሁ፣ ልደረግ እችላለሁ፣ መጽሐፍ ልጽፍ እችላለሁ።
በቅድሚያ እንግዳችን ስለሆንክ እጅግ በጣም አመሰግናለሁ። ጊዜ ነው አሁን፣ now is your time። ልክ it's time for Africa እንደተባለ የአፍሪካ ዋንጫ ያኔ 2012 ነው የነበረ ጊዜ it's time for ማን ያዘዋል እና his friend ቤኪ ብዬ ነው የማስበው አሁን።
Solina, Solina Home Shopping. Solina.
ሁሌም አዲስ ነገር፣ ሙሉ የቤት ዕቃ። ሶሊና Home Shopping Center።
አሁን አንድ ሰው እንግዲህ አንተ ይቻላል ብለህ የምታምን ሰው ነህ። ምንም ነገር ይቻላል ብለው ከሚያምኑት ሰዎች አንዱ እንደሆንክ ይሰማኛል። አንድ ሰው ራሱን መቀየር ቢፈልግና አሁን ካለበት የህይወት መስመር ወጥቶ ሌላ የህይወት መስመር ውስጥ፣ የስኬት መስመር ውስጥ መግባት ቢፈልግ፣ ለምሳሌ ዝም ብሎ ተነስቶ እንደ ማይክል ጃክሰን በቃ ተጽዕኖ ፈጣሪና ተወዳጅ፣ ሰዎች faint የሚሰሩለት ዘፋኝ መሆን እፈልጋለሁ ቢል ይችላል?
ይችላል። ነገር ግን ሁሉም የራሱ የሆነ variable አለው። ስኬት ማለት ነው like ኮሜዲ ወይም እግር ኳስ ወይም ደግሞ music የራሱ የሆነ variable አለው። ማይክል ጃክሰን ይታወቃል፣ talent አለው። ግን ከ talent ኡ በላይ ማይክል ጃክሰንን ማይክል ጃክሰን ያሰኘው work ethic ነው። አረመኔ የሆነ የስራ ባህል አለው። ማይክል ጃክሰን perfectionist ነው። አንድ ክሊፕ ለመስራት አንተ ምናልባት 10 ፊልም የምትሰራውን energy ነው የሚያጠፋው፣ ትኩረት ነው የሚያጠፋው። ከኦፕራ ዊንፍሬ ጋር ያደረገውን interview እያየው ባለፈው በጣም ምርጥ stage ላይ ምርጥ perform አድርጎ ከወረደ በኋላ ያለቅስላል። በቃ ተናዶ አሪፍ አይደለም ብሎ ማለት ነው። እና አንዲት ህፃን ልጅ መታ "Hey, was very amazing" ስትለው ደስ አለው። ህፃን ስለሆነች፣ ትልቅ ሰው ቢሆን አላምንም አለ። ህፃናት ግን አይዋሹም። ስለዚህ አንድ music የኔ ነገር ነው ወይ? የመጀመሪያው ነገር ማለት ነው። ሙዚቃ የኔ ነገር ነው። ኮሜዲ የኔ ነገር ነው። እግር ኳስ motivation የኔ ነገር ነው። ፖለቲካ የኔ ነገር ነው። ማወቅ መቻል አለብኝ መጀመሪያ ማለት ነው። ገባ ምልህ? ያን ከያዝኩት በኋላ እዛ ላይ ጠንክሬ እንደ ማይክል ጃክሰን ከተለማመድኩኝ የሰው ልጆች ልብ የሚያብድለትን faint የሚወድቅለትን አይነት ሙዚቃ መቀመም ከቻልኩኝ ለምን ደግሞ አልሆነው? የመጀመሪያው ነገር አንድ ሰዎች የፈለጉትን ነገር መሆን ይችላሉ።
እም፣
እኔ ኮሜዲያን መሆን እችላለሁ። አዎ፣ ግን በጣም ከአንተ የበለጠ በጣም መልፋት አለብኝ።
Okay
ከ motivation ኑ motivational speaker ለመሆን ትንሽ ነው የሚያስፈልገኝ፣ በጣም ያስፈልገኛል።
እም፣ እም፣
ግን flow ያደርግልኛል። በቀላሉ ገባለሁ mood ውስጥ፣ idea ው ይመጣልኛል፣ እሰራለሁ፣ ሰዎችን ለውጣለሁ።
እም፣
ኮሜዲ ልሁን ካልኩኝ ግን ይቻላል። አዎ፣ ግን የዚህም ቢያንስ 5፣ 10፣ 20 እጥፍ መስራት አለብኝ። ስለዚህ ሁለት ነገር አለ። አንድ talent፣ ሁለት skill። Talent ፈጣሪ የሰጠ ability ነው፣ naturally flow ያደርጋል።
እም፣
Skill ማንም ሰው መማር ይችላል። ማንም ሰው ማድረግ ይችላል። ማንም ሰው disciplined ሆኖ ራሱን
እም።
መስራት የሚፈልገውን ነገር ማድረግ ማሳካት ይችላል። ስለዚህ ይቻላል ወይ ካልከኝ አዎ ብዬ ነው የምመልስልህ።
የሚገርም ይቻላል።
አዎ ይቻላል።
Talent ህ ከሆነ በቀላሉ፣ ካልሆነ በ hard work።
በ hard work, yeah.
በጣም ጥሩ። ብዙ ጊዜ ያው motivational speaker ኦቻችን ይቻላልን ነው የሚነግሩን። እንደዚህ ግን መንገዱን ደግሞ መለየት ያስፈልጋል የሚለው ግልጽ እንዲሆን ነው።
Thank you.
በአሁኑ ሰዓት ለኢትዮጵያ ሕዝብ የሚያነቃቃ ንግግር motivational speech ያስፈልገዋል ብለህ ታስባለህ?
ይኸውልህ motivational አንዳንዴ "You can do it, man" እሱ ዝም ብሎ ይነቃቃል፣ ጠዋት ይጠፋል።
Okay።
That's it. ይነቃቃል፣ wow ይልህና አሁን ዛሬ ከነገ ጀምሮ የማን ያዘዋል እሸቱን ቪዲዮ አይተህ ነገ ጠዋት እነሳና crush አደርገዋለሁ፣ ሮጣለሁ፣ ገባህ ምልህ አነባለሁ።
ስፖርት ጀምራለሁ ምናምን።
ከዛ በኋላ ማታ ጊዜ ይተኛል። ጠዋት ሲነሳ alarm ኡ ዲን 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 ሲል ማን ነው እዛ ጋ ማታ ጊዜ እንዲያደርጋለ ያለው ሰው ጠዋት የት አለ?
የለም።
ብዙ ጊዜ ሰዎች ያክላሉ። I myself እንደዚህ ያደርጋለሁ፣ እንደዛ ያደርጋለሁ፣ እንደዚህ ያደርጋለሁ። Diary አለኝና you have no idea diary ስልም እንትኖች አሉ፣ የኔ ማስታወሻዎች አሉ። ሁሌ እጽፋለሁ ከጥንት ጀምሮ ማለት ነው።
አ፣ አ፣ እም፣
እና የሆነ ጊዜ ማንበብ ጀመርኩኝ ወደኋላ ከተመረቅኩኝ በኋላ life hard ሲሆንብኝ ብዙ ነገር አቅጄ ጽፌ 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 አንድም አልኖርኩም።
እም፣
በጣም መጠንቀቅ መቻል አለብን። Motivational speaker ሳይሆን ለኢትዮጵያ የሚያስፈልጋት የሰው አእምሮ እንዴት እንደሚሰራ፣ ለምን ሰው motivation ሳይ high ሆኖ ስራ ውስጥ ሲገባ ለምን እንደሚደነዝዝ ወደኋላ እንደሚል በትክክል principle ኦችን የሚያስተምር ሰው ያስፈልጋል። አንድ ነገር ልንገር፣ የኢትዮጵያ ቁጥር አንድ ችግር አእምሯችን ተሰርቷል፣ አልቋል፣ አልቋል።
እም።
ለምሳሌ ነው ምልህ ማለት ነው።
Okay።
አንድ ፈረንጅ አርባ ምንጭ መጥቶ አገኘሁትና ግራ ገብቶት ኢትዮጵያ ሳልመጣ ስለ ኢትዮጵያ ሲወራ ደረቅ ምንም ነገር ማይበቅልበት ድንጋይ የሆነ ሀገር አስቤ ነበር የመጣሁት። Guys በዶማ ብትቆፍሯል። በዶማ ተው፣ ሌላ ምንም ትራክተር አይኑር ምን አይኑር፣ በዶማ ብቻ 100 ሚሊዮን ህዝብ ቢቆፍር አይደል አፍሪካን ዓለምን ትመግባላችሁ። የኔ ጥያቄ ለምንድን ነው በዶማ ማንቆፍረው?
እም፣
የኔ ጥያቄ ለምንድን ነው መሬቱ በጣም ብዙ ነው፣ እኛ ግን አዲስ አበባ ላይ እንዲህ ተጠጋግተን ልንገዳደል ነው? አንተ እውነቴን ነው የምልህ እኮ ምንድን ነው ነገሩ?
አ፣
ለምሳሌ በጣም ወዶ ተራራ ላይ የፉሪ ተራራ እንዴት ያምራል! ብቻውን ቆሟል። ብቻውን። ለምንድን ነው መንግስት ወደዛ ሰውን የማይመራ? ቅድም ከቤኪ ጋር እያወራን በጣም ሰሞኑን ወደ ከተማ እየወጣን በታክሲ በጣም እየተቸገረን ነው።
አ፣
Okay ኢትዮጵያዊ ነህ እሸቱ ወይም ማንያዘዋል ወይም ሸዋንግዛው ወይም ቤኪ ኢትዮጵያዊ ነን። በምንድን ነው የሚረጋገጠው? መሬት እኮ ትንሽ የመሬት እንኳ የለንም። ይህን ሁሉ ከሚያክል ትልቅ ሰፊ መሬት ከእንግሊዝና ከስፔን ከእንግሊዝና ከምንድን ነው ኢትዮጵያ ትበልጣለች፣ ስፔን ትበልጣለች ከሁለቱ ሀገሮች ስፋቷ ማለት ነው።
እም። እሺ።
እዚህ ላይ ግን እነማን ናቸው መሬት ያላቸው ስትል ጥቂት ጥቂት ሰዎች።
አ፣
ይሄ መሬት ኑሮ ደግሞ ካናዳ እንለምናለን፣ አሜሪካ እንለምናለን።
አ።
ዶናልድ ትራምፕ ባለፈው ምንድን ነው የተባለው? ከዚህ በኋላ ኢትዮጵያን ድጋፍ ቀንሳለሁ። ቀንሳል come on ቀንስ፣
ከእድሜያችን አይቀንስም።
ከእድሜያችን አይቀንስም። ግን ምንድን ነው ዶናልድ ትራምፕም ሆነ ማንም አእምሯችን ውስጥ ያለውን ችግር አይቀንሰው።
አ፣
ይሄ ሁላ መሬት ኖሮ፣ ይሄ ሁላ ወጣት ኖሮ፣ ይሄ ሁላ ሀብት ኖሮ we're not taking action።
oh my God። አ።
ለምን ሰነፍ ነን? የመጨረሻ ሰነፍ ነን።
ቆይ ቆይ፣ ማን ቀንሳ ያልከው አንተ ነህ ወይስ ህዝቡ ነው ያለው?
ብዙም አይልም እንደ ዶናልድ ትራምፕ ስለ ብዙ ሰዎች ደውለው እንደዛ አሉ። ብዙ ሰዎች ደውለው እንደዛ ሲሉኝ ታየኝ አሁን ዶናልድ ትራምፕ ቀንሶ ኢትዮጵያ ስትሞት ማለት ነው።
አ፣
It's like let me tell you one thing. የኢትዮጵያ like እኔ አንድ ጊዜ social media ላይ የሆነ ነገር post ኩኝና ታሰርኩ።
ኧረ ተው፣ ምን ብለህ?
2005 ላይ፣ 2005 ላይ።
እንዴ?
Like ስለ አርባ ምንጭ ነው የጻፍኩት። የአርባ ምንጭ ስፖርት ፌስቲቫል ነበር 2005 ላይ እና አርባ ምንጭን ሰዎች ከዚህ ቀደም ያዩ የነበሩት እንደ ትልቅ ከተማ አድርገው ነበር ያዩት። ሲሄዱ ከተማው ምንም አላደገም እና በጣም ከተማውን ሲተቹ ውስጤ በጣም ተነካ። ከዛ እልህ ይዞኝ በስሜት ስፖርት ፌስቲቫል ሲያልቅ ድብን አድርጌ ፖለቲከኞችን የሚነካ ጽሁፍ በ emotion ነው የጻፍኩት። ከዛ በኋላ ከ2 ሳምንት በኋላ ዶርሜ ደህንነቶች መጡ፣ ተከበበ፣ ታሰርኩኝ፣ አርባ ምንጭ ወሰዱኝ። በቃ 8 ቀን ተሰቃየው። በእግዚአብሔር እርዳታ ወጣ። ስወጣ ምንድን ነው እዚህ ሀገር እየተካሄደ ያለው ብዬ ጠየቅኩ። ምንድን ነው እየሆነ ያለው? አንድ የዩኒቨርሲቲ ህፃን ልጅ ሀሳቡን social media ላይ ፖስቶ ሰዎች መኪና ተመድቦ አርባ ምንጭ ስገባ መጣ፣ ይዘነዋል ይዘነዋል በቃ ምናምን።
ቢንላደን አረጉ።
እግዚአብሔር ነው የምልህ። አሁን ወይኔ በቃ ማለት ምንም በህይወቴ ፈርቼ አላውቅም፣ ግን ትፈራለህ።
ስራ ፈቶ ማለት ነው። በቃ
ምንም ነገር ላይ ወይኔ
ስራ ፈቶ ማለት ነው። አንተ በጀት ተይዞ ምናምን።
ስራ ተፈቶ ምንም እኮ ግን ከማንም ጋር ግንኙነት የለኝም እና ኮማንደሮች ምናምን ሲሉ በፈጣሪ እርዳታ ከወጣ በኋላ ቆም አልኩኝና እዚህ ሀገር ምንድን ነው እየተካሄደ ያለው? እግዚአብሔር ሆይ ግለጥልኝ። በእውነት ነው የምልህ ማለት ነው።
መገለጥ ወደ እኔ ይምጣ።
መገለጥ Just እና ግቢያችን ውስጥ የሆነ ያሬድ የሚባል ልጅ ነበረ። በጣም ስለ ታሪክ ያነባል። ቤቱ መጽሐፍ ብቻ ነው። ይሄድኩኝ ኢህአፓና መኢሶን ገባ። ይሄ መንግስትና የህዝብ አስተዳደር፣ የኤርትራ ጉዳይ፣ ኃይለ ስላሴ፣ የብርሃኑ ድንቄ መጽሐፎችን Tower in the Sky ማንበብ ጀመርኩኝ እንዳለ ማለት ነው። ሳነብ ሳነብ pattern ነበር የፈለግኩት። ያኔ ኢትዮጵያንን የሚያገዳድለው ነገር አሁንም የምናነሳው ነገር ነው። ማንም የኢትዮጵያ የችግር ዛፍ የፍሬው ስሩ የሚነካ ሰው አታገኝም። ስሩ ያለው እኔ ጋር ነው። እኔ ነኝ የኢትዮጵያ ችግር፣ ማንም አይደለም፣ እኔው ነኝ። የእኔ አስተሳሰብ ታውቃለህ። ቀደም ወጥቼ ቢሆን ኖሮ፣ መጽሐፍ ጽፌ ኖሮ፣ ቪዲዮ ሰርቼ ቢሆን ኖሮ ድንጋይ የሚወረውሩ ሰዎች አይወራወሩም ነበር። ምናልባት እኔ ጎበዝ ብሆን ቢይዛቸው እዛ social media ላይ የሆነ ሰው ይዟቸው የሚጫወትባቸውን ወጣቶች እኔ ቀደሜ በወጣ ኖሮ አድናቸው ነበር። So የኢትዮጵያ ችግር እኔ ነኝ። Come on, so እንደዚህ አይነት mentality ከሌለ በስተቀር ኢትዮጵያ ውስጥ ለዓለም ዓለም ድንጋይ የሚወረውር ይኖራል፣ የሚገድል ይኖራል፣ ዘረኛ ይኖራል። ድሮም ስላለ እኮ ነው። ሰዎች ድሮም እኮ አለ። ባለስልጣኖች አሁን አለ የሚያስቸግሩት። ድሮ ድሮ ያስቸግሩ ነበረ። ድሮ ሙሰኞች ነበሩ። በኃይለ ስላሴ ጊዜ አዎ አሉ። በምኒልክ ጊዜ አሉ። ወደዛ በአክሱም ዘመን ብትሄድ አሉ። ለምንድን ነው ግን እነዛ ሰዎች እንደዚያ የሚያደርጉት? ወደ ችግሩ ውስጥ ወደ አስተሳሰባችን እንምጣ። እኛንን ያን ሰው ያሳደግ ነው። Anybody እዚህ ሀገር ኢትዮጵያ ጠላት ነው ብላችሁ የምታስቡት ሰው ካለ ያ ሰው መጠየቅ የለበትም። ማህበረሰቡ ነው ያሳደገው። ያየውን ነው የሚኖረው፣ የሰማውን ነው የሚኖረው። ምን ማድረግ አለብን? ወደ ስሩ ወደ ችግሩ ማዕከል መምጣት አለብን ባይ ነኝ። ስለዚህ motivation ሳይሆን ወጣቱ አእምሮ እንደዚህ ይሰራል፣ ቢዝነሱ እንደዚህ ይሰራል። ይሄን ይሄን ብታደርግ ራስን ለውጠህ ቤተሰብንም ዓለምንም ትለውጣለህ፣ ደስተኛ ትሆናለህ። አመፅ መንገድ አይደለም። ሰላም ማጣት ልክ መንገድ አይደለም። አንተ ጋር ነው power ያለው። የምታስበው ሀሳብ ላይ ነው power ያለው። እምነት ላይ ነው power ያለው። ጠንክረህ ስራ። ገባ? ይሄን ካረክ ለምሳሌ ሸርቱ ላይ ይሄን ይሄን አድርጌያለሁ፣ ይሄን ይሄን አድርጉ የሚሉ ሰዎች ይምጡ ወደ stage። ኢትዮጵያ ውስጥ ሰዎች ስኬታቸውን ለማጋራት በጣም ስግብግብ ናቸው። እንዴት እንደሆነ አላውቅም። ኢትዮጵያ ውስጥ ያለ ልጅ የሆነ መንገድ የሚያሳየው ሰው ይፈልጋል። Rare ነው አታገኝም። Rare ነው፣ rare ነው አታገኝም። ትልቅ ስኬታማ ሰው ነው፣ ግን በራፉን ዘግቶ ለራሱ ብቻ ነው ስኬቱ። የስኬት እኮ የመጨረሻው ስኬት ምን እንደሆነ ነገር legacy ነው። ሁሉን ሀብትን ይዘህ አትሄደውም፣ ገንዘብን ይዘህ አትሄደውም፣ ድርጅትን ይዘህ አትሄደውም። የምትሄደው ቅድም እንዳልከው አንተ በኮሜዲ የተረዳኸውን ነገር፣ ለአንተ 8 ዓመት የፈጀብህን ነገር ሰዎች በ8 ወር እንዲጨርሱ ካደረግ ለእኔ ጀግናዬ ነህ አንተ። ሌላ ብዙ ሰዎች አፍርተሃልና ማለት ነው። እንደዚህ አይነት ሰዎች ካልመጡ በስተቀር፣ እውነት ማውራት ካልወራም ካልጀመረም በስተቀር የፈለገ ብታነቃቃቸው። እንዲሁም አንድ ጂም ሮን የሚባል ሰው ምን ይላል? If you like motivation idiot ሰውን motivate ካረከው አሁን motivated idiot አለ። በቃ ገባ ብለህ ይጨርሳል። ይዞ ተነቃቅቶልሃል። ገባ ይጨርሳል። ሰውየውን መጀመሪያ ማስተማር አለብን። ከዛ ነው ማነቃቃት ያለብን።
Solina, Solina Home Shopping. Solina.
ሁሌም አዲስ ነገር፣ ሙሉ የቤት ዕቃ። ሶሊና Home Shopping Center።
እሺ።
Guys.
Motivated idiot, what a nice word. ማን አሁን እንግዲህ motivation የሚያስፈልገን ምናልባት እኔ አሁን የእውነት ነው በ stand-up comedy እንደዛ እንድተጋ መጀመሪያ አካባቢ በጣም ተጋ ነበረ። ካረጉኝ ነገሮች አንዱ motivational speech ኦች ናቸው። Even በህይወቴ የሆነ ወደኋላ ሊመልሰኝ የሚችል ነገር ነበረብኝ ማለት አይምሬ ውስጥ ማለት ነው። ያንን እርግፍ አድርጌ እንድትወው አይምሬ ውስጥ ነው የተፈጠረው ያ ነገር። ያን እንድትወው ያረገኝ አንድ ምሽት ለምን አልነግርህም በግልጽ ጓደኛ ይዤ ነበረ፣ የሴት ጓደኛ ማለት ነው።
እሺ፣ ፍቅረኛ። እሺ፣
ከዛ በኋላ እኔ stand-up comedy ውን እየለፋው ባለበት በዛ ሰዓት ነው፣ አዲስ ፍቅር ነው መጥበስ እንደሚባለው ማለት ነው፣ ጠበሳ ነው።
እሺ፣
ከዛ በኋላ በቃ በጣም እየተመቸችኝ በሁለተኛው ሳምንት እየተመቸችኝ እየመጣች እያለ ስልኬ ማንሳት አቆመች ማለት ነው።
wow
ገብቷል። ከዛ እልህ ያዘኝ። በቃ ስደውል አታነሳ፣ ስደውል አታነሳ፣ እንገናኝ ምናምን ስላት መጀመሪያ በጣም ነበር የምታገኘኝ። አይ እኔ አሁን ማታ ከስራ ስወጣ class እገባለሁ፣ ከ class ስወጣ እቤት mother ጠብቀኛለች ምናምን የሌለ ነገር መጣ ማለት ነው።
ድሮ የሌለ ነገር አሁን አዲስ መጣ። እሺ፣
እና ሙሉ ቀን ቢሮ ውስጥ በቃ ተበጥብጬ ነው ያልኩት። ከዛ ልወጣ ስል አንድ ባልደረባ ያለች ሳባ የምትባል motivational ቪዲዮዎች ታያለች።
ግን
ስጪኝ እስኪ ያልኩና አንድ 5 GB ይዤ ገባሁ ቤት አስቤዛ 5 GB ምናምን ወደ 10 ምናምን ቪዲዮ ይዤ ገባሁ።
5 GB። Alright፣ እሺ፣
ከዛ ቲቪው ላይ ከፈትኩትና ከእሷ ጋር ደውዬ ከትምህርት ቤት ወጣው ብላኝ አገኛለሁ እሺ ምናምን ብላኝ ከዛ መልሼ ስደውል ገባሁ እኮ ቤት አለችኝ። ሳታገኘኝ አበድኩ ማለት ነው። አብጄ ስልኩን ቁጭ አደረኩና ከፈትኩት ቪዲዮ።
Yeah, okay,
ከዛ 10ሩን ቪዲዮ ጨርሼው አደርኩኝ። ልክ 10ኛውን ቪዲዮ ስጨርስ ማለት ነው ይሄ እንዴት ነው መንፈሱ አላቅም፣ እኔ የሆነ ሸክም እንዲህ ሲወጣልህ ይታወቃል።
ቅልል አለ። Yeah.
ልክ ከውስጤ የሆነ ይዞኝ ነበር አይምሮ እንዴ ምን ሆኜ ነው እኔ ከአንድ ትናንት ከተዋወቅኳት ልጅ ጋር ራሴን ማስረው? እኔ ህልም ያለኝ ሰው ነኝ፣ በጣም ብዙ ርቀት መጓዝ ሰው ነኝ። ምን ምን አገባኝ ምናምን ብዬ የሆነ ልቅቅ ሲያደርገኝ ታወቀኝ። እና እርግጠኛ የሆንኩት በምን መሰለህ? በማግስቱ አሁን እንደዚህ ከሴት ጋር ለፍቅር ጓደኝነት ተቀራርቤ ምናምን ተጣልቼ አውቃለሁ። ከዛ በፊት የሆነ ተኮራርፌ ነው። የዛኔ በንዴትና በእልህ ስልኳን delete ነው የማደርገው።
Wow.
ግን እኮ ጭንቅላቴ ውስጥ አለ ከስልኬ ላይ ማለት ነው። ከዛ የሆነ የናፈቀችኝ ቀን በቃል ይደውላለሁ። ገብቶሃል አይደል? የዛን ቀን ግን delete
ከቃል ነው የጠፋው። አላረከውም?
አላረኩትም። እንዳላረኩት ሳቅ የእውነት እንደለቀኳት ገባኝ ማለት ነው። እንደተውኳት ገባኝ።
ልብህም እርግጠኛ ነው እንደማትደውል ማለት ነው።
ልቤ በቃ እንደማልደውል እርግጠኛ ነበር።
ለራስህ ታማኝ ሆንክ ማለት ነው።
በቃ ከዛስ trust me ማነው በጣም ታሪኩ እኮ የሚገርም ከአመት በኋላ በ stand-up comedy በጣም በቃ ጨሼ ማለት ነው መኪና ይዤ ፒያሳ ጋር እየሄድኩ እያለ ታክሲ እየጠበቀች አገኘኋት።
Wow. Yeah. እሺ፣
ወይኔ እንዴት ደስ እንዳለኝ!
ኧረ ላሽ። እሺ።
ሰው ልገጭ በቃ እሷን pick ለማድረግ ማለት ነው። እንዲህ ህዝሯ ማለት ነው። ወደዛ ዞራ ኳኳኳኳ ግቢ ግቢ
Jesus.
ገባች፣ ሸኘዋት። ከዛ በኋላ text ላከችልኝ። ከጥቂት ቀናት በኋላ እንደ ጸጸታ text ላከችልኝ። ማለት ያን ጊዜ በጣም አሪፍ ሰው ከእጅ ያጣው በልጅነት አስተሳሰብ በማይሆን አስተሳሰብ አሪፍ ሰው ነው ያጣሁት ብላ text አደረገችልኝ።
Wow.
አሁን ምንድን ነው የዛኔ እኔ እሷን ዝም ብዬ ይዤ አዛ በሆን ኖሮ እሷንም ባስጨንቃት ምናምን ጭራሽ እየጠላች ነው የምትሄደው። እኔም በቃ ሌላ መስመር ግን motivational speech ኡ ረድቶኛል።
በጣም በጣም ነው የሚረዳው። By the way,
So ስንፍና ለሰነፎች ነው ወይ የሚያስፈልገው? ሰነፍ ነን ወይ?
like ይኸውልህ to me እኔ ረድቶኛል።
ወይም ስንፍና ምንድን ነው?
ለምን ዋሻለሁ? እኔ ጓደኛ የለኝም። አብዛኛውን ሰዓት ብቻዬን ነው የማሳልፈው። Like ፍቅረኛም የለኝም። Family ዎቼ ጋርም አይደለም የምኖረው። እነዚህ ሰዎች ጋር ነው የምውለው። በቃ ቪዲዮዋቸውን አያለው፣ interview ዎችን እከታተላለሁ፣ መጽሐፋቸውን አነባለሁ፣ የሚሉትን ነገር አደርገዋለሁ። ካላደረግኩኝ አልሰማም። አሁን ለምሳሌ አልሰማም። አሁን ለእኔ የማድረግ ጊዜ ነው። Motivational speaking፣ motivational speaker አወራዋለሁ። አየው አላየው በጣም ብዙ መጽሐፍ ብዙ ቪዲዮ ስላየው ቤተከራዩበት ብትሄድ የሄደች እብድ ነው የሚሉት። አንድ አይነት ቪዲዮ 2 ዓመት ሙሉ ሰምቻለሁ። አታምነኝ። Same video deep ስለሆነ ምንም ሌላ ምንም ነገር አለ ገባለሁ፣ ከፍታለሁ፣ ቁጭ ማየት ነው። እበላለሁ፣ ተኛለሁ፣ ስፖርት እሰራለሁ፣ አያለሁ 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 አያለሁ። በቃ ዝም ብዬ አእምሮዬ ውስጥ ብዙ ታሪክ አለ። ሲደብረኝ ማድረግ እንዳለብኝ፣ ሲጨንቀኝ ከኔ አልፌ ሰዎችን coach ለማድረግ ደግሞ በጣም ጥቂት ደቂቃ ነው የሚፈጅብኝ። የሆነ ሰው እኔ ጋር ይምጣ፣ ችግር ይዞ ይምጣ፣ አምኖ አይ አንተ አይደለም ማንያዘዋልን ነው ማንያዘዋልን አውቀዋለሁ ጋር ሳይሆን ቪዲዮን አይቶ energy ን አይቶ ከመጣ I'm gonna change his life, man።
ወንድ የሆነ
I know። ትንሽ ጥያቄ ጠይቄ፣ ትንሽ ጥያቄ አሁን አለ፣ በቃ ብዙ ሰዎችን coach ከማድረግ የተነሳ ገና ሲደውሉልኝ አውቃለሁ። ወይ ልጅነት ነው፣ ወይ ደግሞ ቅድም አንተ እንደነበርከው አይነት የ relationship ችግር ነው፣ ወይ ደግሞ ስደት ነው፣ ወይ በትዳር ደስተኛ አለመሆን ነው። Pattern አለው፣ ያስታውቃል ስትሰራ ምን እንደሆነ ማለት ነው። ያየሁትን ነገር ካልኖርኩት ምንድን ነው? ወሬ ነው የሚሆነው ማለት ነው። ገባህ? በራስ መተማመኔ ከውስጤ ካልመጣ፣ ሰላም ከሌለኝ፣ confidence ከሌለኝ፣ ማላምን ከሆነ ይሄ ነገር አይሰራም ማለት ይሰራል። Motivational speaker ኡ ግን ምን አይነት ሰው ነው ይኖረዋል ነው?
አንተ ነህ የምትሰራው።
Yes. እሱ እኮ እኔ ሁሌ ሁሌ የምለው ነገር አለ።
ተቀበል አድማጭ።
እኔ የማወራው 10% ነው። አወራው push up ይጠቅማል። Hey አወራ፣ አዎ ይጠቅማል። Do the push up አድርገው አይወጣም ማለት እዛ ጡንቻው።
ለጥርጠው 70 ጊዜ አንተን ቢሰማ ቅርጽ አያወጣም።
በቃ። በቃ።
አንዴ ሰምቶ መስራት ነው ያለበት።
በቃ ገባ የምልህ። ስለዚህ ችግሩ ምንድን ነው?
እሺ።
ያስፈልጋል bro፣ ግን ማድረግ አለብህ።
You have to do it.
You have to do it።
Definitely.
እኔ እንዴት እንደማውቀው ቪዲዮዎችን አይተው አታምነኝም።
Definitely.
በቃ ብዙ ሰዎች ይጽፉልኛል። ከጭንቀት ወጥቻለሁ። ዛሬ ባለፈው ከቤኪ ጋር መንገድ ላይ የሆነ ልጅ አስቆመን፣ የአርባ ምንጭ ልጅ ነው። አስቆመን በቃ ምናምን፣ ወንድሙ እኛ ትምህርት ቤት ነው የተማረው። አወራን ምናምን ነገር ነገርኩት፣ እንደዚህ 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 ብዬ ማለት ነው። አሁን ልጁ ሱሱን አቆሞት እናቴ ጋር አርባ ምንጭ ነኝ፣ በጣም ወፍሬ ያለው አልገባህም፣ ላመሰግን ነው ብሎ ላከልኝ። እንደዚህ አይነት ብዙ ነገር ይጻፍልኛል፣ ይሰራል ማለት ነው።
ይሰራል።
ካላደረግከው ግን አይሰራም።
ማን ስንፍና ምንድን ነው?
ስንፍና ማለት አለማድረግ ማለት ነው።
Okay.
Indecision። ለምሳሌ እንበልና like አንተ ታውቀዋለህ። ለምሳሌ show አለብህ። አሁን ኮቪድ ሲወጣ show አለብህ፣ ታውቃለህ። ያ show ይጠቅምሃል፣ ገንዘብ ያመጣልሃል። አላማ ነው። የምታስባቸው ህልሞች አሉ። ያን show ለማሳካት train ማድረግ አለብህ። ሰዎች ጋር መደወል አለብህ። ገባህ የምልህ? ስፖርት መስራት ሊኖርብህ ይችላል። ማንበብ ሊኖር ይችላል። Story ዎችን ማቀናጀት ሊኖርብህ ይችላል። ገባህ? ከተለያዩ ሰዎች ጋር deal ማድረግ አለብህ። ይሄ ነገር አለ፣ በጣም ከባድ ነው። ግን you don't need ቁጭ ብለህ ቴሌቪዥን እያየህ ስትውል፣ ስትከራከር፣ ፌስቡክ ላይ የሆነ ሰው ነገር ስታነብ being ሰነፍ እየሆንክ ነው። ጠቃሚውን ነገር አለማድረግ ነው ስንፍና። ብዙ ሰዎች ያደርጋሉ። Busy የሆኑ ሰዎች አሉ፣ productive ግን አይደሉም። እሱን አይደለም እኔ እያልኩ ያለሁት ማለት ነው።
እሱም ጉብዝና አይደለም።
ጉብዝና አይደለም። ምንድን ነው? ምንድን ነው ልዩነቱ?
ጉብዝና ስለ ስንፍና ጠቃሚውን ነገር አለማድረግ ነው።
ውጤት አለማድረግ ነው።
ጉብዝናስ?
ጠቃሚው ነገር አድርጎ ውጤት ማምጣት። That's it. You have to do it. ጠቃሚውን ነገር አድርጎ ውጤት ማምጣት አለብህ።
ካልመጣስ?
ውጤት ካልመጣ ይመጣላ።
ይመጣል።
ካልመጣ listen, listen፣ አልመጣም፣ አንድ የማይመጣበት መንገድ let me try the second።
For the time being.
ካልመጣ ሶስተኛ ላድርገው። አሁን ምንድነው? አንድ አይነት ነገር እያደረገ ግን አንዷን ነገር እያደረገ የሚፈጋ ሰው አለ። No, no, hey አቁመው፣ ለውጠው፣ ለውጠው። 8 ዓመት እኮ የፈጀብህ አንተ የሆነ በጣም የገባው የነቃው ሰው ቢኖር ይሄ ራሱ ይሄ እሸቱ ራሱ አንደኛ ዓመት ላይ ለሚጀምር ራሱ ምክር ስጠው ብልህ በስመ አብ እንትና ጋር መገናኘት አልነበረብን፣ ያን ያረከው ነገር ስህተት ነው፣ እንደዚህ የሆነ ነገር የማይሰራ ነው ይሄ ታውቃለህ፣ በጣም ትለውጠዋለህ። ስለዚህ ምንድነው አሁን በዚህ በሚለዋወጠው ዓለም ውስጥ principle ኧን pick አድርጎ በዛ በኩል መሄድ ነው። Principle ኧን pick አድርጎ መሄድ ነው። ስለዚህ ምንድነው ህይወትን የምትለካ ሁሌ በውጤት ነው። I'm Christian.
ግን በአቋራጭ ታምናለህ? ማለት አሁን እኔ ለምሳሌ ኮሜዲያን ከመሆኔ በፊት 8 ዓመት ሰርቻለሁ በ art። ከዛ እስኪ ድጋሚ ኑሮ ብባል አልቀይረውም። ለምን መሰለህ? ዛሬ የምቀልደውን ቀልድ፣ ዛሬ ያለኝን ስብዕና በሙሉ የገነባሁት በነዛ 8 ዓመታት ነው።
Good.
So do you think ለምሳሌ ረጅሙ መንገድ I don't know ማጠር አለበት?
እኔም በረጅሙ መንገድ የማያምን ሰው ነኝ፣ ግን I don't wanna be fool። አላማዬ big ነው። እኔ ብችል የኔ የአንድ ልጅ አላማ መላው የኢትዮጵያ ልብ ውስጥ የሚያነቃቃ story መፍጠር እፈልጋለሁ። ገበሬ ሆንክ፣ አስተማሪ ሆንክ፣ ሙስሊም ሆንክ፣ ክርስቲያን ሆንክ፣ ስደተኛ ሆንክ፣ ገጠር ውስጥ ውሃ በቀን ውስጥ 10 ሰዓት ተጉዘ እዛ ጋር መድረስ እፈልጋለሁ። እኔ I'm selfish። አዲስ አበባ ውስጥ ብቻ event አዘጋጅቼ ወይም ኒውዮርክ ወይ ፓሪስ ወይ አርባ ምንጭ ወይ አዳማ አይደለም። እኔ ገጠር ውስጥ ገብቼ መብራት የሌለበት ቦታ በቦቲ hey የኢትዮጵያ ገበሬዎች ይሄን እናድርግ፣ ይሄን እንረስ፣ ኢንተርኔት ተጠቅመን አሜሪካ፣ ሜክሲኮ ወይ ሲንጋፖር ወይ ቱርክ መሸጥ እንችላለን። እነዛን ሰዎች ማስተማር እፈልጋለሁ። Team ኤን ይዤ ወስጄ ዘመናዊ ማሳ ምን እንደሚመስል ማሳየት እፈልጋለሁ። አሁን show that ያንን ነገር ለማድረግ በጣም መፍጠን አለብኝ። መፍጠን ስል በትክክለኛው መንገድ
ቴክኖሎጂ
efficiency የሚባል ነገር አለ። ነገሮችን ማድረግ ሳይሆን በትክክለኛው መንገድ ፈጥኖ ማድረግ ያ ነገር አለ። እሸቱ ወደኋላ ብትመልሰው በእርግጠኝነት ማትሄዳቸው ነገሮች አሉ። ታፍርበታለህ እያልኩኝ አይደለም። ስላላወቅን እኮ ነው፣ ስለተፎገርን ነው። ብናቅ አናደርገው። ያ ነው ስኬትንም ትርጉም የሚሰጠው። ግን ከዚህ በኋላ ስትሄድ በኋላ በመጣው speed ከሄድክ አላማን አታሳካውም። ምክንያቱም እኔ ትልቅ ነገር ነው የማቅደው፣ ትልቅ ነገር ነው የምታቅደው። ያ ፈጥኖ የሚሳካበትን መንገድ መፈለግ መቻል አለብን። ትክክለኛ ሆኖ ማለት ነው። ገባህ የምልህ? ምክንያቱም እኔ ሁሌ ራሴ የምጠይቀው የ10 ዓመት እቅድን በ6 ወር ባሳካ wow አስበዋል። በ10 ዓመት ይታቀዳል አሳካዋለሁ ብዬ ያሰብኩትን በ6 ወር ባሳካው ኑሮ አስበዋል ምን ያህል ስኬታማ ዓመታትን እዚህ ምድር ላይ እንደማሳልፍ። ስለዚህ ያን ነገር መፈለግ መቻል አለብን። አለ መንገድ አለ።
Definitely ማግኘት ነው።
ለምሳሌ Yeah, ለምሳሌ እንበልና ኬቪን ሃርት በጣም አደንቃለሁ። ያንተ space ላይ ያለ ሰው ነው። I love him። ሰውየው animal ሰራተኛ ነው። አደንቀዋለሁ። ኮሜዲያን ነው፣ ግን ሲያወራ ከ motivational speaker በላይ ያነቃቃል። ያን ሰው ስታይ የምድራችን ሰነፍ ሰው እንደሆንክ ይገባሃል። ኬቪን ሃርትን ስታይ፣ የሚያደርገውን ነገር ስታይ፣ የሚያቅደውን ስታይ፣ ስፖርቱን ስታይ ገባህ ምን እንዴት በመኪና ተጨፍልቆ ተነስቶ እንደገና ይኸውልህ ታሞ ሰምታችኋል። የመኪና አደጋ ደርሶበት ነበረ። You have no አሞት ሞቶ በቃ ይታገላል ከራሱ ጋር ማለት ነው። ራሱን ያስጨንቀዋል። ግን አሁን እኮ show ዎችን እያዘጋጀ ነው። ኬቪን ሃርት እንደና እንዳንተ normal human being ነው። ደሃ ቤት ያደገ፣ አትችልም የተባለ፣ ደንቆሮ የተባለ ትምህርት ቤት ሰው ነው። He's crushing it። ግን እሱ አወቀው ለምንድን ነው የማላውቀው ነው የኔ ጥያቄ። Why not? Why not? የኔ ጥያቄ ያ ነው። ስለዚህ ያንን ብናቅ ፈጥነን ወደ ህልማችን እንደርሳለን ባይ ነኝ። ግን በአቋራጭ መንገድ አላምንም።
ቅድም ስለ ስንፍና ጠይቄሃለሁ። ብዙዎቻችንም ሰነፍ ስለሆንን ነው። አሁን እኔ ሰነፍ ስለሆንኩ ነው ወፍራም የሆንኩት እንጂ እንዳንተ in shape መሆን ይችል ነበር።
ኧረ እኔም shape አይደለሁም፣ ብዙ ቦርጫ አለ፣ ግን I love it። ለስራ ያስፈልገኛል።
እኔም እንደዛው። እና ስንፍና ብዙዎቻችን ሰነፍ ባንሆን ኖሮ ለሰው እንተርፍ ነበር ብዬ አስባለሁ። አንተ ስንፍናና ድህነት ይገናኛል ብለህ ታስባለህ?
ቀጥታ ቀጥታ በቀጥታ ነው የሚገናኙ። Okay፣ መጀመሪያ ጥያቄ like ስንፍና በጨመረ ቁጥር ድህነት ይጨምራል። ስንፍና በቀነሰ ቁጥር ድህነትም ይቀንሳል ወይም ሀብት ይጨምራል። ግን ሰነፍ ሲባል it's በጣም ሸዋጅ ነች። ቀኑን ሙሉ መልፋትም ደግሞ አይደለም እኮ አሁን እኮ ጉብዝና። ለምሳሌ አንድ የቤት ሲገነባ አርክቴክቱ አለ፣ የቀን ሰራተኞቹ አሉ። ከሁለቱ በጣም ደክሞ የሰራው ማን ነው?
የቀን ሰራተኛ።
ብዙ ብር ግን ያገኛል።
አያገኝም።
Wow, come on here። አርክቴክቱ ግን በጣም ደክሞ ሳይሆን smartly ይሰራል። Smartly ነው የሚሰራው። ደንበኞቹን ያውቃል፣ ቤቱን ዲዛይን ያደርጋል፣ ተምሯል፣ blah blah፣ እነሱን ቀጥሮ ያሰራል። ስለዚህ ምናልባት ቀኑን ሙሉ ውጭ ሀገር ያሉ እህትና ወንድሞቻችን እንደነሱ የሚለፋ የለም፣ የሚደክም የለም። ፈረንጅን እያገለገሉ ዳም ለምንባ እያፈሰሱ ግን አይለወጡም። በቃ እንደው ዘፈናችንን ከየራሱ አልሞላ ብሎ ወደ ሀገሬ እንዳልመጣ አልሞላ ብሎ እንደ ስደት አልሞላ እንደዚህ ብሎ ነው። Why no smartness? የጨዋታውን game understand ማድረግ ላይ፣ ገንዘብ እንዴት እንደሚሰራ መረዳት ላይ። ለምን አባቱ ይቺ ሀገር እስከ ዛሬ ድረስ ድሃው እንደሆነ እንደቀጠለች አንድ ሰው እኮ አይነግርም። ሁሉም ይተቻል፣ መንግስትን ይተቻል፣ social media ላይ ያሉ ሰዎችን ይተቻል፣ ሁሉም ሁሉን ይተቻል። Okay guys፣ ትችቱን እናቁመውና ይቺ ሀገር ለምን እንደዚህ ሆነች እስቲ ንገረኝ። Okay፣ ምን ብናደርግ ነው የምንለወጠው? አንድ ሰው አታገኝም እሸቱ። አንድ ሰው ሂድና post ኣቸውን አንብብ። ሁሉም የሚያወራው ከላይ ስላለ ውጤት ነው እንጂ ስለ ምክንያቱ አያወሩልም። ማናቸውም ገበያው እንዴት እንደሚሰራ አይነግሩም። ኢኮኖሚ እንዴት እንደሚሰራ አይነግሩም። ለምን ስራ አጥነት ኢትዮጵያ ውስጥ እንዳለ አይነግሩም። ኢትዮጵያ ወዴት ልትሄድ እንደሚችል አይነግሩህም። ሰነፍ መሆን የለብህም። In all direction። ለምሳሌ እንበልና በአንተ case ብንመጣ you are comedian፣ ጠንክረህ መለማመድ መቻል አለብህ። ጠንክረህ መለማመድ ብቻ ግን አንተን ኮሜዲያን አያደርግም። Interview ዎችን መፈለግ አለብህ። Way out ያስፈልጋል። ሲኒማ ያስፈልጋል። አዳራሽ ያስፈልጋል። ቲኬት ያስፈልጋል። ትናንትና ማታ የሆነ ነገር እየሰማሁ በጣም እየተዝናናው ነበረ የሆነ show ላይ። እና ሆሊውድ ላይ ገና የሚመጡ ወጣቶች ላይ ይጫወቱባቸዋል። ሙዚቀኛ ይሁን ኮሜዲያን ይሁን ተዋናይ ይሁን የሆኑ gatekeeper ኦች አሉ። ይወስዱና አንተ ብር የለም መውጣትን ነው የምታየው። ድብድብ አድርገው በ production በምን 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 ተብትበው ያስሩሃል። ብሩ ይሰራል ይሰራል፣ አንተ ጋር አይመጣም። እነሱ ጋር ነው፣ እነሱ ጋር ነው፣ እነሱ ጋር አታውቀውም። አንተ ያኔ መውጣትን ነው የምታውቀው። የሆነ ጊዜ ላይ ስትባንን ስትነቃ ህዝቡ ካወቀ በኋላ ቦርኮ ሆነ ከዛሬ ጀምሮ ከነዚህ ጋር አልሰራም በራሴ ጀምራለሁ ስትል ይሄ ልጅ ለመስራት በጣም ያስቸግራል ይለዋል። ልጁ ግን አስቸግሮ አይደለም። ልጁ ለመሰረቅ አስቸግሮ ነው። ለመሰረቅ አስቸገረ ባኖ ማለት ነው። Okay፣ ምን ብናደርግ ነው የምንለወጠው? አንድ ሰው አታገኝም እሸቱ። አንድ ሰው፣ አንድ ሰው ሂድና post ኣቸውን አንብብ። ሁሉም የሚያወራው ከላይ ስላለ ውጤት እንጂ ስለ ምክንያቱ አያወሩልም። ማናቸውም ገበያው እንዴት እንደሚሰራ አይነግሩም። ኢኮኖሚ እንዴት እንደሚሰራ አይነግሩም። ለምን ስራ አጥነት ኢትዮጵያ ውስጥ እንዳለ አይነግሩም። ኢትዮጵያ ወዴት ልትሄድ እንደሚችል አይነግሩህም። እረዳለሁ። ለምን ውጭ ሀገር ያሉ ሰዎች ኢትዮጵያን እንደሚበጠብጡ ፌስቡክ ላይ እየጻፉ እረዳለሁ። ብዙ ጭንቀት አለ እዚህ ውስጥ። ማንም ሰው በር አይከፍትልም ክርስቶስ ካልሆነ በስተቀር። ማንም ሰው ወጥተህ ሄደህ አንኳኩተህ ከፍተህ ገፍትረህ ገብተህ ዓላማን ካላሳካ አርጅተህ ትሞታለህ ወይ easy።
ጠቅላላ ዘመድ አዝማድ ቤት እየዞርን ቲኬት እየሰጠን በመድኃኒዓለም እንዳቀሩ አደራሺ እንዳቀሩ እሺ፣ ምቀሩ ከሆነ ንገሩ፣ ለሌላ ሰው ሰጠዋለሁ። በእናትህ ትቀራለህ፣ ትመጣለህ። 9 ሰዓት እሑድ እቁብ የለብህም፣ እድርም የለብህም፣ ሰው አትጠይቅም። በቃ እሺ እንካ እያልን ነው።